በሳውዲ አረቢያ የሞት ፍርድ የተፈረደባት ሌይላ የት ደረሰች? ማየት እንፈልጋለን። የእሷ ጉዳይ የት ገባ? የት ደረሰ? ገንዘቡ ሞልቶ እንደተረፈም እናውቃለን። ስለዚህ የሌይላን ጉዳይ ማን ነው የያዘው? የሌይላን ጉዳይ እያስተባበረ ያለው ማን ነው? ምንም ፍንጭ ያልሰማ ነው ለምንድን ነው? ምንም
እምባ ሞልቶት ዓይኔ ወፊቴ ሸፍኖ።
የሞት ፍርድ የተፈረደባት የነበረው ሌይላ የሞት ፍርዷ ተዘግቷል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር አልሐምዱሊላ ሁሌ ሰላም ነው። ዛሬ ስለ ሌይላ እህታችን ሌይላ ጉዳይ ላይ ወይም ደግሞ ከረሳችኋት ከዚህ ቀደም የሞት ፍርድ የተፈረደባት በሳውዲ አረቢያ 11 ዓመታትን እስር ቤት የተቀመጠች እህታችን እንግዲህ ሁላችንም ታውቃላችሁ እንዳትሞት እንዳትገደል ብለን ሁላችንንም ቢያንስ ከ6 ወር በላይ ይሆናል ስንረባረብ ነበረ። ዛሬ ስለ እሷ አዲስ ነገር ላበስራችሁ ነው ወደ እናንተ የመጣሁት። ለቤቴ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። በሌላ ጉዳይ እንደ በቅድሚያ ቪዲዮ እንዳያችሁት ብዙዎቻችሁ ጥያቄ ነው ውስጣችሁ ላይ ጥያቄ ፈጥሮባችኋል። የሌይላ ያ የተሰበሰበው ገንዘብ የት ገባ? ለምን ሌይላስ ከእስር ቤት አልወጣችም? ለምን አልተለቀቀችም? ለምን ወደ ሀገሯ አልገባችም? አንዴ ከረመዳን በኋላ እየተባለ ነበር፣ ከረመዳን በፊት እየተባለ ከረመዳን በፊት አልገባችም። ከዛ ከረመዳን በኋላ ተባለ፣ ከዛ ከአረፋ በኋላ ተባለ። ግን እስካሁን ድረስ ምንም አይነት የተባለ ነገር የለም። ለምን የት ሄደ? ወይስ ብሩ በመሀል ተበልቶ ነው የሚል ጥያቄ ብዙዎቹን እኔንም ጨምሮ ይሄ ጥያቄ ፈጥሮብን ነበር እና ለምን ዝም ተባለ ምናምን የሚል ጥያቄ ፈጥሮብን ነበር። ዛሬ ምንድን ነው አዲስ ነገር ያለው የሚለው ነገር ወደዛ ሳመራ እህታችን ሌይላ የሞት ፍርድ የተፈረደ የነበረው የሞት ፍርዱ ተዘግቷል። ወይም ደግሞ ማትሞትበት ያኔ አትሞትም፣ ብሩ ሞልቶ ከዚህ ቀደም ወደ ባንክ ራጂ እንደተላለፈ ሁላችንም የምናውቀው ጉዳይ ነው። አሁን ደግሞ ያው አዲሱ ነገር ጥያቄ በተነሳ ቁጥር የመለሱት ምላሽ አሉ ኮሚቴዎቹ። ኮሚቴዎቹ ምን አሉ የሚለውን ደግሞ በቅድሙ ቪዲዮ ተያይዞ መግቢያ ላይ ባለው ቪዲዮ ተያይዞ ያስቀመጡት ጽሁፍ አለ። እሱን ወደ እናንተ የምቀርብላችሁ ይሆናል። እንግዲህ ሳውዲ በተከፈተ አካውንት በቂ ገንዘብ ገብቷል የሚባለው ነጭ ውሸት ነው የተባለው። ያ ማለት ደግሞ አብዛኛው የገባው በንግድ ባንክ ስለሆነ ያው በኢትዮጵያ ንግድ ባንክ ነው የገባው እንጂ ወደ ባንክ ራጂኢ አብዛኛው ሰው አላስገባም። ወደ ኢትዮጵያ ገብቶ ነው ከኢትዮጵያ ወደ ባንክ ራጂ የተተላለፈው ማለት ነው። ገንዘቡ በተመለከተ 2 ሚሊዮን ሪያል ከፍለናል፣ የሞት ፍርዱም ተዘግቷል ይላል። የተረፈ ገንዘብ ካለም አካውንቱ የተከፈተው በአባቷ እናቷና ወንድሟ ስም ስለሆነ እነሱን ይመለከታል። በሌይላ የፍቺ ሂደት ላይ ደግሞ ከስራችን ጎን ለጎን ሌት ተቀን እየሰራን ስለሆነ ጥያቄው አግባብ ቢኖረውም ትዕግስት ያስፈልገናል። 95% ጉዳዩ ያለቀ ስለሆነ በቅርብ ቀን እናበስራችኋለን። በዱዓ እገዙን። በተረፈ ሪያድ ያለው ኮሚቴ ከወሬ ተግባር ይቀድማል ብለን ድምጻችንን አጥፍተን እየሰራን ነው። ኢንሻአላህ በቅርቡ ከቤተሰቦቿ ትቀላቀላለች ብሎናሉ። እኛም የምንፈልገው ይሄንን ነው። ከወሬ ተግባርን አስቀድማችሁ ይህንን ነገር ቦታ ቦታ አስገብታችሁ ወደ ሀገር እንደምታስገቧት ባለሙሉ ተስፋ ነን። እስካሁንም ድረስ አንዴ ከረመዳን በፊት አንዴ ከረመዳን በኋላ ስለተባለ በዛ ሰዓት ሳትገባ ስትቀር የሁላችንም ጥያቄ ነበርና በአጠቃላይ ጥያቄው ይህንን ይመስላል። የሞት ፍርዱ ከዚህ በኋላ ትሞታለች የሚል ስጋቱ የለም። ያው ገንዘቡም ሲረባረብ የነበረው ልጅቷ እንዳትሞትና ከቤተሰቦቿ ከናፈቋት ቤተሰቦቿ እንድትጨምር ነበርና እኛም ናፍቀናለች። ወላሂ ከቤተሰቡም ጎን ለጎን ሆኖ እኛም በጣም ናፍቀናለች። እቺ ልጅ በቃ አለ አይደለ ሁላችንም እንደ ቤተሰብ እንደ ራሳችን አይተን ነው ስንረባረብ የነበረው። ኢንሻአላህ ደግሞ አሁንም ወጥታ በሰላም ሀገሯን ገብታ ከቤተሰቦቿም ከኛም የምትቀላቀል ያደርጋል። የእሷ ጉዳይ የሁላችንም ጉዳይ ብላችሁ ደግሞ ሌት ተቀን ልክ እንደ ሪያድ ኮሚቴዎቹ ስትሰሩ ያላችሁ ደግሞ አላህ ያግዛችሁ። እንግዲህ ይህንን መልእክት ያስተላለፈው ያው ከኮሚቴው መካከል አንዱ ነው። እሱም ደግሞ ሙሐመድ አብድራህማን ወይም ደግሞ አቡ ፈውዛን የሚባለው ያው የእሷን ጉዳይ ጉዳይ ነው ብሎ በቅርበት ሲከታተል ያለው ወንድማችን ነው።
ዋና አባል ነው። ያው እነሱ ሌት ተቀን እንደሰሩ እንደሚሰሩም ያው ተናግሯል። እስካሁንም ድረስ ሲሰሩ ሲረባረቡ ከኢትዮጵያ ገንዘቡ እንዲመጣ መንገድ ሲያስተካክሉ ከብዙ እነ ተስፍሽን ጨምሮ እነ አቡ አሚራን እነ አሲያን ከተለያየ ዓለም ሀገር ያለው ሰው ስሙ ያልተጠራ መጠራት እንኳን የማይችል ህዝብ ነበር፣ የማይቻል ህዝብ ነው ለዚች ልጅ ሲረባረብ የነበረው ማለት ነው። አርቲስት ሲቀር አርቲስቶች ሲቀሩ ብቻ ነው የኢትዮጵያ የመዳም ቅመም በሉ አሜሪካ ያለ የት ይኑር የትም ዓለም ዳርቻ ያለ ሰው ሁሉ ለዚች ልጅ ተንቀሳቅሷል። ግን አርቲስቶች ሲቀሩ አርቲስቶች ደግሞ የሆነ ነገር ቢሆኑ የመዳም ቅመም ሳትሰስት አውጥታ ትሰጣለች። ግን ለኛ ደግሞ እነሱ እንትን ራሱ አላደረጉም፣ ማስተባበሪያ እንኳን አላደረጉም። ብቻ ኸይር ነው። እኛ ደግሞ የምንጠብቀው ከአላህ እንጂ ከሰው አንጠብቅም። እኛንም ለሀገራችን ያበቃናል ኢንሻአላህ። እህታችን ጉዳይ ይሄንን ይመስላል ማለት ነው። ውድ ቤተሰቦቼ ሁላችሁም ደግሞ ዱዓ አድርጉ፣ በዱዓ አግዙ ነው ያሉት። በቅርብ ጊዜ ወጥታ ከቤተሰቦቿ እንድትገናኝ ሁላችንንም ዱዓ ጸሎት እናደርግላት። እንግዲህ ቤተሰቦቼ በያላችሁበት አላህ ይጠብቃችሁ፣ እኛንም አላህ ይጠብቀን። በሰላም እንደወጣን በሰላም ለሀገራችን ወደ ሀገራችንን ያስገባል። ከእንደዚህ አይነት ነገር ደግሞ አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ። ውድ ቤተሰቦቼ እንግዲህ የተከታተላችሁት ቪዲዮ ይሄንን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ለዚህ ቤት ደግሞ አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ትኩስ ትኩስ መረጃዎች ወደ እናንተ አደርስላችኋለሁ እና አመሰግናለሁ ቤተሰቦቼ። Bye bye። ሰላሙ አሌይኩም ወረህመቱላህ ወበረካቱ።